ዋና ዋና ዜና። የኢትዮጵያ የፌዴሬሽን ምክር ቤት በመጪው ጳጉሜ 4 የሚካሄደው የትግራይ ክልላዊ ምርጫ ውጤት የማይጸናና ተፈጻሚነት የሌለው ይሆናል የሚል ውሳኔ አሳለፈ። የአሜሪካ ኮንግረስ ስድስት አባላት አገራቸው ለኢትዮጵያ የምትሰጠውን እርዳታ ከመከልከል እንድትታቀብ ጠየቁ። በማዕከላዊ ሶማሊያ የአንድ መንደር ነዋሪዎች ከአልሸባብ ታጣቂዎች በትናንትናው ዕለት ተጋጭተው በትንሹ 30 ሰዎች መገደላቸውን አንድ ከፍተኛ ባለስልጣን ተናገሩ። ዜናው በዝርዝር። የኢትዮጵያ የፌዴሬሽን ምክር ቤት በመጪው ጳጉሜ 4 2012 ዓ.ም የሚካሄደው የትግራይ ክልላዊ ምርጫ ውጤት የማይጸናና ተፈጻሚነት የሌለው ይሆናል የሚል ውሳኔ አሳለፈ። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ የትግራይ ክልል የራሱን የምርጫ ኮሚሽን ማቋቋሙ ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን ይጥሳል ብሏል። ምክር ቤቱ ከአስቸኳይ ስብሰባው በኋላ ይፋ ባደረገው መግለጫ እንዳለው የትግራይ ክልል የራሱን የምርጫ አዋጅ ማውጣቱ ከኢትዮጵያ ሕገ መንግስት ይቃረናል። የኢትዮጵያ ፌዴራል መንግስትና የትግራይ ክልል ግንኙነት በተለይ ከኢህአዴግ መፍረስ በኋላ ቀስ በቀስ እየሻከረ ሄዶ ወደ ለየለት ውዝግብ አምርቷል። የትግራይ ክልልና የፌዴራል መንግስቱ ተቋማት አንዳቸው ሌላውን በህገወጥነት እየከሰሱ ይገኛሉ። የዛሬው አስቸኳይ ስብሰባ ከመካሄዱ በፊት የትግራይ ክልላዊ መንግስት ስድስተኛው ክልላዊ ምርጫ ለማስቆምም ይሁን ለማደናቀፍ የፌዴሬሽን ምክር ቤት ማንኛውንም አይነት ውሳኔ ካስተላለፈ በትግራይ ህዝብ ላይ የጦርነት አዋጅ ያወጀ መሆኑ በማያወላዳ መልኩ ሊታወቅ ይገባል ብሎ ነበር። የትግራይ ክልላዊ ምርጫ ጳጉሜ 4 ቀን ተካሂዶ ውጤቱ መስከረም 3 ቀን ይገለጻል ተብሏል። በምርጫው ስልጣን ላይ የሚገኘው ህወሀትን ጨምሮ አምስት የፖለቲካ ፓርቲዎች የሚወዳደሩ ሲሆን 2.7 ሚሊዮን መራጮች ድምፅ ለመስጠት ተመዝግበዋል። የአሜሪካ ኮንግረስ ስድስት አባላት አገራቸው ለኢትዮጵያ የምትሰጠውን እርዳታ ከመከልከል እንድትታቀብ ጠየቁ። ስድስቱ ፖለቲከኞች ከትናንት በስቲያ ሐሙስ ለአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፔዮ እና የግምጃ ቤት ኃላፊ ስቴፈን ምኑችን በጻፉት ደብዳቤ በታላቁ የህዳሴ ግድብ ምክንያት በቀጠናው የተፈጠረው ውጥረት ለማርገብ አሜሪካ ገለልተኛ ልትሆን ይገባል ብለዋል። ኢትዮጵያ ከግብፅና ከሱዳን ስምምነት ላይ ሳትደርስ ታላቁ የህዳሴ ግድብን በተናጠል ለመሙላት በመወሰኗ የአሜሪካ ውጭ ጉዳይ ሚኒስቴር ከፕሬዝዳንቱ በተሰጠው አቅጣጫ መሰረት አሜሪካ ለኢትዮጵያ የምትሰጠውን የተወሰነ እርዳታ ለማቆም መወሰኗን አሜሪካ ባለፈው ሳምንት አስታውቃለች። ስድስቱ የኮንግረስ አባላት ግን እርዳታ ክልከላው እምነት ከሚጣልባት ወዳጃችን ያለንን ግንኙነት ከማሻከር በተጨማሪ ስሱ በሆነው የኢትዮጵያ፣ የሱዳንና የግብፅ የድርድር ሂደት ያለንን ሀቀኛ አሸማጋይነት አቋም ያሳጣል ሲሉ የፖምፔዮ መስሪያ ቤት የደረሰበትን አቋም ነቅፈዋል። የትራምፕ አስተዳደር ውሳኔ የአሜሪካን ገለልተኝነት ታዛቢነት በመካድ ለአንድ ወገን ያደላ፣ የኢትዮጵያን ሉዓላዊነት የሸረሸረና የአፍሪካ ህብረትን ጥረት የቀለበሰ ሲሉ ያጣጣሉት የኮንግረስ አባላት እርምጃው አገራቸው በቀጠናው ካላት ጥቅም እንደሚቃረንም ጠቁመዋል። በማዕከላዊ ሶማሊያ የአንድ መንደር ነዋሪዎች ከአልሸባብ ታጣቂዎች በትናንትናው ዕለት ተጋጭተው በትንሹ 30 ሰዎች መገደላቸውን አንድ ከፍተኛ ባለስልጣን ተናገሩ። የጋልሙዱግ ግዛት ቃል አቀባይ ኦስማን ኢሴ ለጀርመን ዜና አገልግሎት እንደተናገሩት ሻቤሎ የተባለ መንደር ነዋሪዎች ከአልሸባብ ታጣቂዎች ባደረጉት ውጊያ 16 ታጣቂዎችን ጨምሮ በአጠቃላይ 30 ሰዎች ተገድለዋል። ባለስልጣኑ እንዳሉት ከተገደሉት መካከል የመንደሯ ሚሊሻዎች ይገኙበታል። ኦስማን ኢሴ እንዳሉት ግጭቱ የተቀሰቀሰው ነዋሪዎች የቀንድ ከብቶቻቸውን ከታጣቂዎቹ ለመከላከል ባደረጉት ጥረት ነው። ለ5 ሰዓታት ገደማ በዘለቀው የዕለተ አርቡ ግጭት 14 የመንደሯ ነዋሪዎች መገደላቸውን ያረጋገጡት አብዲ ሲያድ የተባሉ የአገር ሽማግሌ በርካቶች ቆስለው በጋልካዮ ከተማ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑን ተናግረዋል። እንደ አብዲ ሲያድ ያሉ የአገር ሽማግሌዎች እንደሚሉት የሻቤሎ መንደር ነዋሪዎች ጠመንጃ ያነሱት በአልሸባብ ታጣቂዎች ይፈጸማሉ ካሉት አሰቃቂ ጥቃት ራሳቸውን ለመከላከል ነው። ይህ ዶይቸ ቨለ ነው። በሱዳን በተከሰተው ጎርፍ 100 ገደማ ሰዎች ከሞቱና 100 ሺህ በላይ መኖሪያ ቤቶች ከወደሙ በኋላ የአገሪቱ መንግስት የ3 ወራት የአስቸኳይ ጊዜ አዋጅ ደነገገ። የአስቸኳይ ጊዜ አዋጅ የተደነገገው ትናንት የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱልፋታህ አልቡርሃን ከመሩት የመከላከያና የጸጥታ ምክር ቤት ስብሰባ በኋላ ነው። በዋናነት በኢትዮጵያ በሚጥለው ከባድ የክረምት ዝናብ ምክንያት በሱዳን የናይል ወንዝ በነሐሴ ወር 17.5 ሜትር ከፍ ማለቱን የአገሪቱ የመስኖ ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ መረጃ መሰረት የጥቁር አባይ የውሃ መጠን ከ32 ዓመታት በፊት በ10 ሺዎች የሚቆጠሩ መኖሪያ ቤቶች ካወደመውና ከ1 ሚሊዮን በላይ ሰዎች ካፈናቀለው ተመሳሳይ አደጋ የበለጠ ነው። በዚህ ዓመት በአገሪቱ በተከሰተው ጎርፍ ከ100 በላይ ሰዎች መሞታቸውንና በትንሹ 46 መጎዳታቸውን የሱዳን የሰራተኞችና ማህበራዊ ልማት ሚኒስትር ሊና አልሼክ ተናግረዋል። አልሼክ እንዳሉት በመላ ሱዳን ከ500 ሺህ በላይ ሰዎች በጎርፉ ምክንያት ጉዳት የደረሰባቸው ሲሆን ከ100 ሺህ በላይ መኖሪያ ቤቶች ሙሉ በሙሉ ወይም በከፊል ፈርሰዋል። እስከ መስከረም መጨረሻ የሚጥለው ዝናብ ይቀጥላል ተብሎ ስለሚጠበቅ የተባበሩት መንግስታት የሰብአዊ ጉዳዮች ኤጀንሲ በመጪዎቹ ሳምንታት ሁኔታው ከዚህም ሊከፋ እንደሚችል አስጠንቅቋል። ዋና ከተማዋ ካርቱም በጎርፉ የከፋ ጫና የደረሰባት ከተማ ነች። የአገሪቱ ጦር የጎርፍ መከላከያ ለመገንባት፣ ሰዎችን ለማውጣትና ምግብ ለማከፋፈል በካርቱም ተሰማርቷል። ግጭት በበረታባቸው አራት አገሮች ጠኔና ብርቱ የምግብ እጥረት ሊከሰት እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አስጠነቀቁ። ዋና ጸሐፊው ጠኔ ያሰጋቸዋል ያሉት ደቡብ ሱዳን፣ ኮንጎ፣ ሰሜን ምስራቅ ናይጄሪያ እና የመንን ነው። ዋና ጸሐፊው ለጸጥታ ጥበቃው ምክር ቤት ባቀረቡት ማስታወሻ እንዳሉት ሊገባደድ 3 ወራት በቀሩት የጎርጎሮሳውያኑ 2020 ዓ.ም. አራቱ አገሮች የበረታ የምግብ እጥረት ቀውስ የተከሰተባቸው ናቸው። ጉቴሬዝ አገራቱን ለመርዳት ከለጋሾች የተሰጠው ገንዘብ አነስተኛ መሆኑንም ገልጸዋል። አሁኑኑ እርምጃ መውሰድ ያስፈልጋል ያሉት ጉቴሬዝ ለዓመታት ግጭትና ሁከት የበረታባቸው የዴሞክራቲክ ሪፐብሊክ ኮንጎ፣ የመን፣ ሰሜን ምስራቅ ናይጄሪያ እና ደቡብ ሱዳን ሰዎች ብርቱ የምግብ እጥረት ግፋ ሲልም ጠኔ ተጋርጦባቸዋል ሲሉ አስጠንቅቀዋል። ግጭቶች ያየሉባቸው ሶማሊያ፣ ቡርኪና ፋሶና አፍጋኒስታንም ተመሳሳይ ስጋት እንዳለባቸው። 4 የሚካሄደው የትግራይ ክልላዊ ምርጫ ውጤት የማይጸናና ተፈጻሚነት የሌለው ይሆናል የሚል ውሳኔ አሳለፈ። የአሜሪካ ኮንግረስ ስድስት አባላት ሀገራቸው ለኢትዮጵያ የምትሰጠውን እርዳታ ከመከልከል እንድትታቀብ ጠየቁ። በማዕከላዊ ሶማሊያ የአንድ መንደር ነዋሪዎች ከአልሸባብ ታጣቂዎች በትናንትናው ዕለት ተጋጭተው በትንሹ 30 ሰዎች መገደላቸውን።
ቀዳሚው የፌዴሬሽን ምክር ቤት አስቸኳይ ስብሰባን ይመለከታል። የፌዴሬሽን ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባው የትግራይ ብሔራዊ ክልላዊ መንግስት ምርጫን በሚመለከት እያደረገ ባለው እንቅስቃሴ ላይ ውሳኔ አሳልፏል። ምክር ቤቱ ክልሉ ያወጣው የምርጫ አዋጅ ከህገ መንግስት እንደሚቃረን፣ የምርጫ ኮሚሽን ማቋቋሙ ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን የሚጥስ መሆኑን ወስኗል። የክልሉ ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ፣ ያስተላለፏቸው ውሳኔዎችና የፈጸሟቸው ተግባራት ከህገ መንግስት ጋር የሚቃረኑ በመሆናቸው እንዳልተደረጉ የሚቆጠሩ፣ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤት ወስኗል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
በትግራይ ብሔራዊ ክልላዊ መንግስት ምርጫ ሊደረግ ቀን ተቆርጦለት የምርጫ ምዝገባ፣ ክርክርና የምረጡኝ ቅስቀሳ ሲከናወን ሰንብቷል። የኢፌዴሪ የፌዴሬሽን ምክር ቤት ጉዳዩን በተመለከተ ዛሬ በጠራው አምስተኛ ዓመት አንደኛ አስቸኳይ ስብሰባ ክልሉ ሊያደርገው ያቀደው ምርጫ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ አቅርቦበታል። በውሳኔው እንደተገለጸው ምርጫው እንዳይካሄድ የተለያዩ ወገኖች ጥያቄ ማቅረባቸው ተገልጿል። የቋሚ ኮሚቴው ጸሐፊ አቶ ወርቁ አዳሙ ተከታዩም ብለዋል።
በትግራይ ክልል እየተደረገ ካለው የምርጫ እንቅስቃሴ ጋር ተያይዞ ከተለያዩ ፓርቲዎች እና የህብረተሰብ ክፍሎች በትግራይ ክልል የሚደረገው ህገወጥ የምርጫ እንቅስቃሴና የሰብአዊ መብት ጥሰት እንዲቆም ለምክር ቤታችን በተለያየ ጊዜ ጥያቄ አቅርበዋል። ለምክር ቤታችን ጥያቄ ካቀረቡት አካላት መካከልም የትግራይ ዲሞክራሲያዊ ፓርቲ፣ የራያ ራዩማ ዲሞክራሲያዊ ፓርቲ እና የወልቃይት ጠገዴ የማንነት አስመላሽ ኮሚቴ ይገኙበታል። በመሆኑ ህገ መንግስቱ ለህዝቦችና ለፖለቲካ ፓርቲዎች የሰጠው መብት ሳይሸራረፍ ሊከበር ይገባል ብሎ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ያምናል። ስለሆነም የሚመለከታቸው አካላት ሁሉ የህገ መንግስቱ የበላይነት እንዲከበር ኃላፊነታቸውን መወጣት ይኖርባቸዋል።
የውሳኔ ሀሳቡ ከቀረበ በኋላና ውይይት ሊጀመር ሲል መገናኛ ብዙሃኑ ከምክር ቤቱ እንዲወጡ ተደርጓል። ቋሚ ኮሚቴው በውሳኔ ሀሳቡ የኮሮና ተህዋሲ ስጋት መኖርን ለምርጫው መራዘም ጠቅሶ ብሔራዊ ምርጫ ቦርድ በክልሉ ምርጫውን ማድረግ እንደማይቻል መግለጹን፣ በፌዴሬሽን ምክር ቤት አፈ ጉባኤ ተመሳሳይ ደብዳቤ ወደ ትግራይ ክልል መላኩን ጠቅሶ ክልሉ ይህንን ሁሉ አልፎ መሄዱን አቶ ወርቁ አዳሙ ገልጸዋል።
የምርጫ ህግን የማውጣት ስልጣን የፌዴራል መንግስቱ መሆኑና ምርጫን የማስፈጸም ስልጣንም የብሔራዊ ምርጫ ቦርድ በመሆኑ በክልሉ የወጣው የምርጫ አዋጅ ቁጥር 351/2012 መሰረት በማድረግ ክልሉ የሚያከናውናቸው ምርጫ የተመለከተ ውሳኔዎችና እንቅስቃሴዎች ህገ መንግስታዊ አይደሉም።
የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ የውሳኔ ሀሳቡንም በአቶ ወርቁ በኩል እንዲህ አቅርቦታል።
የትግራይ ብሔራዊ ክልላዊ መንግስት የምርጫ አዋጅ ቁጥር 351/2012ን መሰረት አድርጎ የምርጫ ኮሚሽን ማቋቋሙ በህገ መንግስቱ አንቀጽ 102 ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን ይጥሳል በማለት በኢፌዴሪ ህገ መንግስት አንቀጽ 84 መሰረት የኢፌዴሪ ፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበት የውሳኔ ሀሳብ አቅርቧል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላት እና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ቁጥር 351/2012 ያሳለፋቸው ውሳኔዎችና የፈጸማቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት እንዳልተደረጉ የሚቆጠሩ፣ የማይጸኑ እና ተፈጻሚነት የሌላቸው ናቸው በማለት በኢፌዴሪ ህገ መንግስት አንቀጽ 84 መሰረት የኢፌዴሪ ፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበት የውሳኔ ሀሳብ አቅርቧል። የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ምርመራና የውሳኔ ሀሳብ። የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴም ከኢፌዴሪ የህገ መንግስት ጉዳዮች አጣሪ ጉባኤ የቀረበለትን የውሳኔ ሀሳብ ከህገ መንግስቱና ህገ መንግስቱን ተከትለው ከወጡ አዋጆች ጋር በማገናዘብ መርምሯል። እንደመረመረው የትግራይ ክልል ያወጣው የምርጫ አዋጅ ቁጥር 351/2012 የምርጫ ኮሚሽን በማቋቋም የሚያደርገው ምርጫ እንቅስቃሴ የኢፌዴሪ ህገ መንግስት አንቀጽ 51 ንዑስ አንቀጽ 15፣ አንቀጽ 55 ንዑስ አንቀጽ 2 መና 102 አንቀጽ 102 ድንጋጌዎች የሚቃረን ሆኖ ተገኝቷል። በመሆኑ ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ ሀሳብ በሙሉ ድምፅ ተቀብሎ የተከበረው ምክር ቤት እንዲያጸድቀው ይህን የውሳኔ ሀሳብ አቅርበናል።
የፌዴሬሽን ምክር ቤት በጉዳዩ ላይ በዝግ ሲወያይና ሲመክርበት ከዋለ በኋላ ማምሻውን ባወጣው መግለጫ የትግራይ ክልላዊ መንግስት ያወጣው አዋጅ ከሀገሪቱ ህገ መንግስት እንደሚቃረን፣ ክልሉ የምርጫ ኮሚሽን ማቋቋሙ ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን እንደሚጥስና የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በተመለከተ ያወጣው የምርጫ አዋጅ ያሳለፋቸው ውሳኔዎችና የፈጸሟቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው እንዳልተደረጉ የሚቆጠሩ፣ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት ወስኗል። የትግራይ ክልል ምክር ቤት በበኩሉ የዛሬው ስብሰባ አጀንዳ ምን እንደሆነ በደብዳቤ ጠይቆ ምላሽ አለማግኘቱን በመግለጽ የክልሉ ተወካይ የፌዴሬሽን ምክር ቤት አባላት በዛሬው ስብሰባ ላይ እንዳይሳተፉ በሙሉ ድምፅ መወሰኑን ከቀናት በፊት መግለጹ ይታወሳል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ሰሞኑን በአዋሽ ወንዝና የበሰቃ ሐይቅ ሙላትን ተከትሎ በመተሐራ ከተማ አስተዳደር ስር ከሚገኙ የተለያዩ የከተማዋ ክፍሎች የተፈናቀሉ ዜጎች አስቸኳይ ሰብአዊ ድጋፍ እንደሚያሻቸው ተነገረ። አስተያየታቸውን ለዶይቼ ቬለ የሰጡ የከተማዋ ነዋሪዎች እንዳሉት እስካሁን በቂ የሆነ የመጀመሪያ ደረጃ የቁሳቁስ ድጋፎች ከመንግስትም ሆነ ሌሎች ድጋፍ ሰጪ ተቋማት ያልደረሰ በመሆኑ።